ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ስም መቆማችን እናስተውል። በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ አምላካችን ኃያሉ መድኃኔዓለም ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ አደረስከን በዚህ ሰዓት የሚያሰባሰብከን ስለ ድንግል ማርያም ብለህ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውን መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን ሁለት ወይም ሶስት ሆናችሁ በስሜ ካላችሁ እነሆ በመካከላችሁ እገኛለሁ ብለሃልና አምላክ ሆይ ስለ ድንግል ማርያም ብለህ በመካከላችን ተገኝተህ እንድታስተምረን እንድትመክረን ጠላታችን እንድትገስጽልን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህቶቼ ወንድሞቼ እንኳን ለጻድቁ አባታችን ለአቡነ እስትንፋሰ ክርስቶስ ወርሃዊ መታሰቢያ ክብረ በዓል በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የጻድቁ አባታችን የአቡነ እስትንፋሰ ክርስቶስ በዛሬቱ ቀንም ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። እህቶቼ ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል። የስንክሳር ትምህርታችንን ጀምረናል ማለት ነው። አሁን ቀጥታ የምንሄደው ወደ ስንክሳር ትምህርት ይሆናል። ስንክሳሩን አዳምጠን እንመለስ። ከዛ በፊት ግን ድምፄ ይሰማችኋል አይደል? ለሁላችሁም?
ይሰማል ወንድማችን።
መልካም እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 10 በዚች ቀን ቅዱሳት ንጹሐት መነኮሳያት ደናግል እናታቸው ሶፊያ በሰማዕትነት አረፉ። እሊህም ቅዱሳት ከተለያዩ አገሮችና ቦታዎች ሲሆኑ መለኮታዊ ፍቅር በአንድነት ሰበሰባቸው። የምንኩስናንም ልብስ ለበሱ፣ ይኸውም የመላእክት ልብስ ነው። በሮሜ ሀገር ካሉ ገዳማትም በአንዱ የሚኖሩ ሆኑ። ቅድስት ሶፊያም በእነርሱ ላይ እመምኔት ሆነች። እርሷም ጸጋንና እውቀትን የተመላሽ ናት። የቅዱሳን መነኮሳትን ገድል በማንበብ እየጾሙ እየጸለዩ በምድር ላይ እንደ መላእክት እስከሆኑ ድረስ መንፈሳዊ እድገትን አሳደገቻቸው። ከእነርሱም በአንድ ገዳም ውስጥ 70 ዓመት ያህል የኖሩ አሉ። ከውስጣቸውም ልጅ እግሮች የሆኑ አሉ። ከሃዲ ንጉሥ ኡልያኖስም ከፋርስ ንጉሥ ከሳቦር ጋር ሊዋጋ በሮህ ሀገር በኩል በሚያልፍ ጊዜ እርሱ ሳቦር ሊወጋ ወደ እርሱ እንደሚመጣ ሰምቷልና አልፎ ሲሄድም በውስጡ እሊህ ደናግል ያሉበትን ገዳም አይቶ ይህ ምንድን ነው ብሎ ጠየቀ። ሰዎችም ይህ የደናግሎች ገዳም ነው አሉት። በዚያንም ጊዜ ወደዚያ ገዳም ገብተው ደናግሎችን እንዲገድሏቸው በገዳሙ ውስጥም ያሉ ገንዘባቸውን ሁሉ እንዲዘርፉ ወታደሮቹን አዘዘ። ወታደሮቹም ገብተው እሊያን ደናግል በሰይፍ ገደሏቸው፣ ገዳሙንም አጠፉ፣ የገዳሙንም ገንዘብ ሁሉንም ዘረፉ። ከሃዲውን ንጉሥ ግን ስለ መንጋዎቹ በቀል እግዚአብሔር ተበቀለው። ይህ እንዲህ ነው፣ ያጠፋው ዘንድ ሰማዕት መርቆሬዎስን አዘዘው። መርቆሬዎስም በአካለ ነፍስ ሂዶ በጦር ወጋውና በክፉ አሟሟት ሞቶ ወደ ዘላለም ስቃይ ሄደ። እሊህ ቅዱሳት ደናግል ግን ወደ ዘላለም ደስታ ገቡ። ለእግዚአብሔር ምስጋና ይሁን። እኛንም በእሊህ ደናግል ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለደናግል እምተደለዎ ወእምተሐውየ ለወልደ ማርያም ድንግል እንዘ ይታለዋ ግዕዞ ሶበ ኡልያኖስ ቀተሎን ለእሎን በተጋእዞ እግዚአብሔር መስተበቀል ለመርቆሬዎስ አዘዞ በቀለ ደሞን በኩናት ይርግዞ። በዚችም ዕለት በእስክንድርያ ሀገር ሊቀ ጳጳሳት በዲሜጥሮስ ዘመን ስለ ጾም ስርዓት ቅዱሳን ሊቃነ ጳጳሳትና የኤጲስቆጶሳት የአንድነት ስብሰባ ተደረገ። በዚህም የአንድነት ጉባኤ የመሰብሰባቸው ምክንያት እንዲህ ነው። የክርስቲያን ወገኖች በጥር 11 ቀን በከበረች በጥምቀት በዓል ተጠምቀው በማግስቱ የከበረች የ40 ቀንን ጾም መጾም ይጀምራሉ። እስከ የካቲት 22 ቀንም ጾመው ጾምን ይፈታሉ። ከዚህም በኋላ በመጋቢት በ23 የሕማማትን ሰሞን መጾም ይጀምራሉ። በዚህም ወር በ27 የስቅለቱን በዓል ያከብራሉ። በ29ም ክብር ይግባውና የመድኃኒታችን ኢየሱስ ክርስቶስን የትንሣኤውን በዓል ያከብሩ ነበር። ይህ ድሜጥሮስም በእስክንድርያ ሀገር ሊቀ ጳጳሳት ሆኖ በተሾመ ጊዜ በእርሻ የሚተዳደር መጽሐፍትን የማያውቅ ጨዋ ሰው ሲሆን እግዚአብሔር በመለኮታዊ ስጦታው ልቡን ብሩህ አድርጎለት የብሉይንና የአዲስ መጽሐፍትን የቤተ ክርስቲያንም ሕግ አወቀ። ከእርሳቸውም ብዙዎችን ተረጎመ። ከዚህም በኋላ በመንፈስ ቅዱስ ገላጭነት ባሕረ ሐሳብ የተባለ የዘመን ቁጥርን ጻፈ። ይህም ክብር ይግባውና የመድኃኒታችን ኢየሱስ ክርስቶስ አጽዋማትና በዓላቶቹ የሚታወቁበት እሊህም የከበረች የ40 ቀን ጾም፣ የሆሳዕና ዑደት፣ ስቅለቱ፣ ትንሣኤው፣ በ40 ቀን ዕርገቱ፣ ከትንሣኤውም በኋላ በ50ኛው ቀን መንፈስ ቅዱስ የወረደበት ናቸው። ይህንንም ጽፎ ወደ ሮሜ አገር ሊቀ ጳጳሳት አባ ፊቅጦር ላከ። ሁለተኛም ወደ አንጾኪያ አገር ሊቀ ጳጳሳት አባ መክሲሞስ ላከ። ዳግመኛም ወደ ኢየሩሳሌም ሀገር ሊቀ ጳጳሳት አባ አጋቢዮስ ላከ። እነርሱም ባነበቧት ጊዜ እጅግ ደስ ተሰኙባት። የሮሜ ሀገር ሊቀ ጳጳሳት አባ ፊቅጦርም በሮሜ አገሮች ሁሉ ያሉትን ኤጲስቆጶሳቶችን፣ አዋቂዎችን፣ ብዙዎች ሊቃውንትንም ሰበሰባቸው። ይህንንም የዘመን ቁጥር አስነበበላቸው። እጅግ በጣም ጥሩ ሆኖ አግኝተውት ደስ ተሰኙበት። በደስታም ተቀበሉት። አባዝተውም በመጽሐፍ ለሁሉ አገሮች ላኩት። እስከዚች ዕለትም ጸንቶ ተሰርቶ ኖረ። ከዚህም በኋላ ልዩ ሶስት የሆነ አንድ እግዚአብሔርን ፈጽሞ እያመሰገኑት ወደ የሀገራቸው ገቡ። ለእርሱም ክብር ምስጋና ይሁን ለዘላለሙ አሜን። ሰላም ለክሙ ካህናተ ስባሄ ወዘምሮ ዘአፍጠንክሙ ሐዊረ እንበለ ተድሮ ውስተ አሐዱ መካን ለተጋብኦ ወለአማህብሮ ሐሳበ አበክቴ ዘመንፈስ ቅዱስ መሃሮ እምነ ድሜጥሮስ አብ ትንስኡ አእምሮ። በዚህችም ዕለት የጳውሎስና የሶስት ሰማዕታት መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ህዳር 10 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅድስት ሶፊያ ሰማዕት፣ ሁለተኛ ደናግለ ሮሜ ሰማዕታት፣ ሶስተኛ ቅዱስ ጳውሎስ ሰማዕት፣ አራተኛ ቅዱስ ዲሜጥሮስ ሊቅ፣ አምስተኛ ግቡአን ኤጲስቆጶሳት። ህዳር 10 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ቅዱስ ናትናኤል ሐዋርያ ምሁረ ኦሪት፣ ሁለተኛ ቅዱስ ኒቆላዎስ ዘሀገረ ሜራ፣ ሶስተኛ አቡነ መልካ ክርስቶስ፣ አራተኛ ቅዱስ ያዕቆብ ሐዋርያ ወልደ እልፍዮስ፣ አምስተኛ ቅድስት እሌኒ ንግስት፣ ስድስተኛ ታላቁ ቅዱስ ቆስጦንጢኖስ፣ ሰባተኛ ቅዱስ ዕፀ መስቀል። ለእናንተም ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰውነት ይሁንላችሁ። መጀመሪያዊቱ የሐዋርያው ቅዱስ ጴጥሮስ መልእክት ምዕራፍ 3 ቁጥር 3። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፈልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችን ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህቶቼ ወንድሞቼ፣ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ለተወሰነች ጊዜ ብቻ ከስንክሳሩ ምን ምን እንደተማማርን የምንመለከት ይሆናል። በህዳር 10 ቀን ታስበው ከሚውሉ ቅዱሳን መካከል ቅድም እንደሰማነው ንጹሐት መነኮሳያት ከደናግል እናታቸው ሶፊያም በሰማዕትነት ያረፉበት ቀን ነው። እሊህ ቅዱሳት ከተለያዩ ሀገሮችና ቦታዎች የሆኑ ናቸው። ነገር ግን ምንም እንኳን ከተለያየ ሀገር የተሰባሰቡ ቢሆንም መለኮታዊ ፍቅር በአንድነት የሰበሰባቸው እንደዚሁም ደግሞ የምንኩስና ልብስ ለብሰው የሚጋደሉ ቅዱሳን ደናግል ሴቶች ናቸው። እህት ወንድሞች፣ ከዚህ የመጀመሪያው ትምህርት የምንማረው ክርስትና ድንበር አይገድበውም አይደለም? ይህን ትምህርት ነው የምንማረው። ክርስትና በድንበር አይገደብም። ኢትዮጵያ ያሉ ሌላው ቢቀር ዘርም አይገድበውም ክርስትና። እኛ አሁን ኢትዮጵያ ውስጥ ብዙ ብሔር ብሔረሰቦች አለን አይደል? ከ80 በላይ ብሔር ብሔረሰቦች ይባላል። እንግዲህ አስቡት፣ ምንም እንኳን እንደዛ ቢሆንም በብሔር አትገደብም ክርስትና እምነት። ኦርቶዶክስ ተዋህዶ እምነታችን በብሔር አትገደብም። አማራም ያለው ኦርቶዶክስ፣ ትግራይ ክልልም ያለው ኦርቶዶክስ፣ ኦሮሚያ ክልልም ያለው ኦርቶዶክስ፣ ደቡብ ክልልም ያለው ኦርቶዶክስ፣ አፋር ክልልም ያለው ኦርቶዶክስ፣ ጋምቤላ ክልልም ያለው ኦርቶዶክስ አንድ ነው። እስከ ተጠመቀ ተጠምቆ በ40ና በ80 ቀን የአብ የወልድ መንፈስ ቅዱስ የስላሴ ልጅነት እስካገኘ ድረስ ወንድሜ ነው እህቴም ናት። ከስጋ ወንድሞቼ እህቶቼ ለይቼ ማላያት እህቴ፣ ለይቼ ማላየው ወንድሜና እህቴ ናቸው። በፍጹም ምንም አንለያይም ማለቴ ነው። በፍጹም አንለያይም፣ አንድ ነን። ምን ኢትዮጵያ ውስጥ ያሉት ብሔር ብሔረሰብ ብቻ፣ ውጭ ሀገርም ያሉት ግብፅም ያለው ወንድሜ እህቴ ነው። በ40ና በ80 ቀን ከተጠመቀ ወንዱ ወንድሜ ነው፣ ሴቷ እህቴ ናት። የትም ሀገር ያለው ይሁን፣ አርመኒያ ሀገርም ያለው ይሁን፣ የትም ሀገር ያለው ይሁን፣ አሜሪካም፣ አውስትራሊያም፣ ኤሽያም ያለው አውሮፓም ያለው ወንድምና እህቶች ነን። ምንም በፍጹም አንለያይም ማለት ነው። አንድ የሚያደርገን ጥምቀቱ ነው። በክርስቶስ ማመናችንና ጥምቀቱ አምነን መጠመቃችን አንድ ያደርገናል። ስለዚህ መከፋፈል የለብንም ማለት ነው። ምንም ያራርቀን ምንም ያለያየን ነገር የለም እና በመካከላችን ዘረኝነት አይሰራም። ዘረኝነት፣ ብሔርተኝነት፣ የዚህ ተወላጅ ሀገር ነህ የዚህ ተወላጅ ነሽ የሚባል ነገር አይሰራም። ሐዋርያው ቅዱስ ጴጥሮስ እንደተናገረው
ማን ያገባህ አንተ ለፍላፊ፣ የኛ ስራ እኮ ነው ሲጀመር። ማን ያገባህ?
እግዚአብሔር ይገስጽ መድኃኔዓለም ይሰር። ዳግመኛ የተወለዳችሁት ይላል መጽሐፍ ቅዱስ ላይ ስትመለከቱ ሐዋርያው ቅዱስ ጴጥሮስ በጻፈው መልእክቱ አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ስትመለከቱ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም ይላል። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። አያችሁ አይደል? ከማይጠፋ ምንድን ነው? መልሱልኝ እስቲ። ከማይጠፋ ምንድን ነው? ዘር ነው።
ዘር ነው።
ከማይጠፋ ዘር ተወልዳል። ምናልባት ስንፈጠር ስንወለድ አማራ፣ ኦሮሞ፣ ትግሬ ሆነን ልንፈጠር ልንወለድ እንችላለን ከእናታችን ማህፀን ስንወጣ። ከተጠመቅክ በኋላ ግን ዘር አትቁጠር ወንድሜ። ከተጠመቅሽ በኋላ ዘር አትቁጠሪ። በምንም ነገር ዘር ውስጥ አትግባ ወንድሜ። ምንም ነገር ውስጥ ዘር ውስጥ አትግቢ እህቴ። ዘር ክርስትና ነው። በቃ ክርስቲያን መሆን ነው ዘር። ደሜ አማራ ነው፣ ደሜ ኦሮሞ ነው፣ ደሜ ትግራይ ነው። እንዴ ከተጠመቅክ በኋላ እንዴ ምን አመጣው? ምን ያደርግልሃል? ያንን ብሔር በመያዝ እኮ ገነት አትገባም፣ መንግስተ ሰማይ አትገባም፣ መንግስተ ሰማይ አትገባም። ምናልባት ግን ስትወለድ በዛ ብሔር የእግዚአብሔር ፈቃድ ሆኖ ነው። ደግሞ እኮ መርጣ አይደለም። መርጣ ሆኖ ብትኮራበት እሺ አይደንቅም። መርጠህ ተወልደ ቢሆን ኖሮ ከዛ ብሔር፣ አዎ ጌታ ሆይ ከትግራይ ዘር እንድፈጠር አድርገኝ፣ ጌታ ሆይ ከአማራ ዘር እንድፈጠር አድርገኝ፣ ጌታ ሆይ ከኦሮሞ ዘር እንድፈጠር አድርገኝ ብለህ መርጠህ ፈጣሪን ለምነህ በዛ በኩል ተወልደ ቢሆን ኖሮ እሺ ብትኮራ እሺ መልካም፣ ምክንያቱም መርጠህ ነዋ። ግን ሳትመርጥ የገባህበት ሳትመርጥ ፈጣሪ ፈቅዶ ከዚህ ብሔር እንድትወለድ አድርጎ አንተ እንዴት ትኮራራበታለህ? በዛ ብሔር ምንድነውስ የምታተርፈው ትርፍ? ምንድነው ብልጫነትስ? አንተ ከዛ ብሔር እኮ ስለተወለድክ ከሌላው አይምሮ በላይ የማሰብ ጭንቅላት አልተሰጠህም። ማሰቢያ ጭንቅላት አልተሰጠሽም፣ ወይም ጥበብ አልተሰጠህም፣ ወይም ጥበብ አልተሰጠሽም። ምንም የተሰጠ ነገር የለም። መልክና ደም ግባትም አልተሰጠህም። ከሁሉም ብሔር ልክ አንተ ከኔ ብሔር እንደዚህ አይነት ሰዎች አሉ ብለህ እንደምታስበው ከዛ ብሔርም ከሌላ ብሔርም ልክ እንደዛ አይነት ሰው አለ። ምናልባት ስላላየ ሊሆን ይችላል። እና ምላችሁ ፈልጌ ነው ወንድሞች፣ በብሔራችሁ በፍጹም አትመኩ፣ አትመጻደቁ። ሐዋርያው ቅዱስ ጳውሎስ አይሁዳዊ መሆን ብልጫው ምንድን ነው? አይሁዳዊ ሆንኩኝ ወይም ግሪካዊ ምንድን ነው ብልጫዬ ብሎ ተናግሯል ቅዱስ ጳውሎስ። ከተጠመቅኩ በኋላ ምንድን ነው አይሁዳዊ? ቅዱስ ጳውሎስ በነገራችን ላይ እስራኤላዊ ነበረ። እስራኤላዊ ያውም የቢንያም ነገድ ነበረ፣ ቢንያማዊ ነበረ። ቅዱስ ዮሐንስ ከምን ወገን ነው? እስቲ የሚነግረኝ ወንጌላዊ ቅዱስ ዮሐንስ።
ከ12ቱ ነገድ የትኛው ነገድ ነበር? ከይሁዳ ነገድ ነው አይደለም? ወንጌላዊ ቅዱስ ዮሐንስ። ሌሎችም ልክ እንደዛው እነ ቅዱስ ጴጥሮስ ከንፍታሌም፣ ከነገደ አሴር፣ ከዛብሎን ከዚህ የወጡ ናቸው። ግን ተሰባሰቡና መድኃኔዓለም አንድ አደረጋቸው። በሱ ስም እንዲጠሩ አደረጋቸው። ከዛ በኋላ ብሔራቸውን ዞር ብሎ አይመለከቱም፣ ነገዳቸውን አይመለከቱም። በቃ ሁሉንም ዓለም ላይ ያለውን በሙሉ በአንድ እይታ እንዲያደርጉ በአንድ እይታ እንዲያዩ አደረጋቸው። ከዛ እስራኤላውያን በዛ ሰዓት የነበሩ ከአይሁዳዊነት ወደ ክርስትና እምነት የተቀላቀሉ ክርስቲያኖች ነበሩ በዛ ጊዜ። እና ከአሕዛብ እምነት በተለይ ከሮም ከግብፅ የተለያዩ የመጡ ወደ ክርስትና እምነት የተቀላቀሉ አሉ። እና እነሱን ይነቅፏቸዋል። እናንተ እኮ አይሁዳዊ አይደላችሁም፣ እኛ እስራኤላዊ ነን እያሉ ያንቋሽሿቸው ወይም ደግሞ ይንቋቸው ነበረ። የዚህን ሰዓት ቤተክርስቲያን ሲኖዶስ ስብሰባ ተደረገና ሐዋርያት ተሰባሰቡና ለምንድን ነው እንደዚህ አይነት ክፍፍል የምታመጡት? ተጠመቃችሁ አይደል እንዴ? ከተጠመቃችሁ ምንድን ነው በመካከላችሁ የሚፈጠረው ነገር ብለው ገሰጿቸው። ሐዋርያት ማለት ነው። እነኛን ከአይሁዳዊነት ወደ ክርስትና እምነት የመጡትን ብሔርን የሚያራምዱትን ሰዎች እኛ የአብርሃም ዘር ነን ተገረዙ እያሉ ያስቸግሯቸው ነበር። ተገረዙ የሚሏቸው እኮ ወንድሞች ለመልካም አይደለም፣ ብሔርን እየቆጠሩ እኮ ነው። ዘር እየቆጠሩ ነው። የእኛ ዘር ሁኑ ተገረዙና፣ ልክ ግርዛትን እንደ አይሁዳዊ መሆን እንደመሆን አድርገው ቆጠሩት። እስራኤላዊ እንደመሆን አድርገው ቆጠሩት። እግዚአብሔር ግን ግርዛትን ያኔ በአብርሃም ዘር በአብርሃም በኩል እንዲፈቀድ ያደረገበት ምክንያት አለው። ያ ምንድን ነው? አሕዛብን በሱ የሚያምኑትን በሱ ከማያምኑት ወገን ለመለየት ነበር። ልክ እንደ ጥምቀት ምልክት ምሳሌ ሆኖ እንዲያገለግላቸው ነበረ ለአብርሃም ዘሮች። ከዚህ ውጪ ሌላ ምንም ፋይዳ የለውም ግዝረት። አሁን ግን ግዝረት በምን ተተክቷል? በምን ተተክቷል? መልሱልኝ እስቲ ላሳትፋችሁ። ግዝረት በምን ተተክቷል?
በጥምቀት።
በጥምቀት ተተክቷል። እና ምን ላችሁ ፈልጌ ነው፣ ብሔር መቁጠር ወደ ዘር ውስጥ ገብተው ነበር፣ በትም ሁኔታ ነበር። እና ምን ላችሁ ፈልጌ ነው፣ ብሔርተኝነት አይሰራም። ከተጠመክ በኋላ እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ አይሰራም። ክርስቲያን ነኝ ስትጠየቁ ወንድሞች ብሔራችሁን ስትጠይቁ ክርስቲያን ነኝ በሉ። ከማይጠፋ ዘር ተወለድኩ ክርስቲያን ነኝ። ምንድን ነው ዘርሽ ምንድን ነው? እንዲህ ተብለህ ስትጠየቅ ክርስቲያን ነኛ፣ ከማይጠፋ ዘር የተወለድኩት። ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 1 ቁጥር 23 ላይ ከማይጠፋ ዘር ተወልዷችኋል እንዳለው ከማይጠፋ ዘር የተወለድኩ ክርስቲያን ነኝ ብላችሁ መልሱ። በቃ እና ሰውን አንዳንዱ በንግግሩ ይገምታል። ባይገርማችሁ አነጋገሩን መኮላተፉን እያየ ኦ ይሄ እንዲህ አይነት ብሔር ነው፣ ኦ ይሄኛው እንዲህ አይነት ብሔር ነው እያሉ ዘር የሚቆጥሩ ሰዎች አሉ። ይሄ ግን ትክክል አይደለም፣ ትክክል አይደለም። ዘር መቁጠር እህት ወንድሞች ያስቀስፋል፣ በለምጽም ያስመታል። ማርያም የሙሴ እህት ማርያም በለምጽ ተመታ ነበር። ለምን? ዘር ስለቆጠረች፣ ብሔር ስለቆጠረች። ጥቁሪቱ እንዴት አገባ ሲጳራን ብላ ሙሴን ተቃውማ ማለት ነው። እና እህት ወንድሞች ዘር እንዳትቆጥሩ፣ ብሔር እንዳትቆጥሩ። ክርስቲያን ከሆንክ በኋላ ብሔር ወደ መቁጠር እንዳትመለስ፣ ራስን አድን። ብሔር መቁጠር እህት ወንድሞች ወደ ኋላ እንደመመልከት ነው። የሎጥ ሚስት ሰዶምን አየችና ወይ ሀገሬ ሰዶም አለች። ተመልከቱ፣ ለሀገሯ ተቆርቁራ ወይ ሀገሬ ሰዶም አለች። የዚህን ሰዓት የጨው ሐውልት ሆና ቀረች። የጨው ሐውልት ሆና ቀረች። እና እህት ወንድሞች ከተጠመቅን በኋላ ብሔር ወደ መቁጠር ከተሸጋገርን ልክ እንደ ሎጥ ሚስት ወደ ኋላ መመልከት ጀምረናል ማለት ነው። ወደ ኋላ መመልከት ጀምረናል ማለት ነው። እና አደራ ወደ ኋላ እንዳንመለከት እሺ። ብሔር እየቆጠርን ምንም ብልጫ የለውም። እመነኝ፣ ራስን አሳምን። እህቴ ራስሽን አሳምኝ፣ ወንድሜ ራስን አሳምን። ምንም የትኛውም አይነት ብሔር በመወለድ ምንም ብልጫ የለም። የትኛውም ብሔር ደግሞ አንዱ ብሔር ከአንዱ ብሔር አርቆ የማሰብ ችሎታ ለብቻ መድኃኒዓለም የሆነ ዲግሪ ከፍ አድርጎ አልፈጠረም። የሆነ ዲግሪ ከፍ አድርጎ አልፈጠረም። ደግሞ በየትኛውም ቋንቋ አውራ ምንም ችግር የለም። ቋንቋ መግባቢያ መሳሪያ እንጂ ከዚህ ውጪ ምንም ትርጉም የለውም። በአማርኛም አውራ፣ በትግረኛም አውራ፣ በኦሮምኛም አውራ፣ በደቡብ ቋንቋም አውራ፣ በአፋርኛም አውራ፣ በእንግሊዘኛም አውራ፣ በአረብኛም አውራ፣ ምንም ብልጫ የለውም። መግባቢያ መሳሪያ ከመሆን ባለፈ ምንም ትርጉም የለውም። በየትኛውም ቋንቋ ስላወራህም ሆነ ስለጸለይክ ተሰሚነት የለውም። ተሰሚነት የለውም። ምን ለማለት ፈልጌ ነው? ብልጫ የለውም። ከዛ በልጦ አይገኝም ለማለት ፈልጌ ነው። እና እባካችሁ ብሔር ወደ መቁጠር እንዳንሻገር፣ ዘር ወደ መቁጠር እንዳንሻገር። እኛ ክርስቲያኖች ነን፣ ክርስቲያኖች ነን እህት ወንድሞች፣ አዎ ክርስቲያኖች ነን። ዓለም ላይ ያለው ክርስቲያኖች በሙሉ ወንድሞቻችን እህቶቻችን ናቸው። ኢትዮጵያውያን ብቻ አይደለም፣ ነጮችም ቢሆኑ ወንድሞቻችን እህቶቻችን ናቸው። ክርስቲያን ከሆኑ፣ ኦርቶዶክስ ከሆኑ ወንድሞቻችን እህቶቻችን ናቸው። ኢትዮጵያዊ ካለው ክርስቲያን ለይተን አናያቸውም። አንድ ነን እና በእንደዚህ መንገድ ማሰብ መረዳት መቻል አለብን። ከዛሬው ስንክሳር አንዱ ትልቁ የምንማረው ትምህርት ይህንን ነው። ተመልከቱ፣ እነኚህ መነኮሳት ከተለያዩ ሀገራት ተሰብስበው ነው አንድ ሆነው የሚጋደሉት። በአንድ ገዳም ተሰብስበው የሚጋደሉት ከተለያዩ አገሮች ወጥተው ነው። ዘጠኙ ቅዱሳንን ማሰብ ይቻላል። ዘጠኙ ቅዱሳን እነ አቡነ አረጋዊን፣ እነ አባ ሊቃኖስን፣ እነ አባ አፍጼን፣ እነ አባ ጉባን፣ እነ አባ ጴንጤሌዎንን ከተለያዩ ሀገራት ተሰብስበው ግማሹ ከግሪክ፣ ግማሹ ከሮም፣ ግማሹ ከሶሪያ ተሰባስበው ነው ሲጋደሉ የነበሩት። ግን በመድኃኔዓለም አንድ ሆነዋልና ተሰባስበው መጋደል ጀመሩ በጾም በጸሎት። ይኸው ሀገራችን ኢትዮጵያን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው መጥተው ይኸው ሀገራችን ኢትዮጵያን ለዚህ ደረጃ ደረሷት። ዘጠኙ ቅዱሳን ማለት ነው። እና ብሔር አንቁጠር፣ ዘር አንቁጠር፣ አይሰራም ለኛ፣ በቃ ለኛ አይሰራም፣ ለክርስቲያኖች አይሰራም። እና ይህን ትምህርት ነው የምንማረው ማለት ነው። እኔ ብዙ ቅዱሳን አንብቤያለሁ። መዝገበ ቅዱሳን ላይ ብሔር ቆጥረው አይገርምም እህት ወንድሞች፣ ቅድስና ደረጃ ላይ ደርሰው ብሔር ወደ መቁጠር ደረጃ የደረሱ እኮ ነበሩ። ይህ ዘረኝነት በሽታ ሀገራችን ኢትዮጵያ ላይ ልክ እንደ ሰደድ እሳት ተስፋፍቷል። አሁንማ ብሶበታል። አሁን ብሶበታል። እናት አባት ልጅን ለዚህኛው ብሔር ተወላጅ አላጋባም የምትልበት ዘመን ላይ እኮ ደርሰናል በአሁን ሰዓት። እናት አባት እኔ ለዚህ ብሔር ተወላጅ ልጅን አላጋባም፣ በፍጹም እሷን እንዳታገባ እሱን እንዳታገባ፣ ያውም እኮ ክርስቲያኑ ነው። እማምላክ የክስም ክርስቲያን ማለት ይሄ ነው። ለዚህ ብሔር ልጄን አላጋባም ወደ ዘር መቁጠር ገብታ ማለት ነው። እናት ወይም አባት፣ ወገን፣ ዘመድ በፍጹም ይሄ ወደ ኋላ እንደመመልከት ነው። ከካራን ወደ ከነዓን ሳይሆን ከከነዓን ወደ ካራን እንደመመለስ ነው። ጣዖት እንደማምለክ ነው። ዘር መቁጠር ጣዖት እንደማምለክ ነው። አመፀኝነት እንደ ሟርተኛ ኃጢአት፣ እልከኝነትም ጣዖትንና ተራፊምን እንደማምለክ ነው ተብሎም ተጽፏል መጽሐፍ ቅዱስ ላይ። እና ይሄ ትክክል አይደለም። እና ብዙ ቅዱሳን ባይገርማችሁ ቅድስና ደረጃ ላይ ደርሰው እኔ ሁለት ቅዱሳንን አውቃቸዋለሁ፣ አንብቤ ያለው አንብቤ ተረድቻለሁ። ወደ ብሔርተኝነት ውስጥ ዘር ውስጥ ገብተው መድኃኔዓለም ተቆጥቶ ጸጋቸውን ነጠቀባቸው። አይገርምም? እህት ወንድሞች ያስደነግጣል ማለት እስከዚህ ድረስ አላሰኛችሁም? እስከዚህ ደረጃ ድረስ ኢትዮጵያን ዘረኝነት ፈትኗታል። ሃይማኖታችንን ብሔርተኝነት በጣም ፈትኗታል። ከዛ መድኃኔዓለም ተቆጣና ጸጋቸውን ወሰደባቸው፣ ነጠቀባቸው። አለቀሱ አለቀሱኝ አባት ጌታ ሆይ ማረኝ፣ ወደኋላ ተመለስኩኝ ብለው ለ11 አንደኛው ቅዱስ ለ11 ዓመት ሱባኤ ገብተው ነው እግዚአብሔር ይቅር ያላቸው። አስባችሁታል? ለ11 ዓመት ጌታ ሆይ ማረኝ ብለው ተማጽነው ከዛ እግዚአብሔር ጸጋቸውን መለሰላቸው። እንዴት ብሔር ወደ መቁጠር እንዴት ወደ ዘረኝነት ትገባለህ ብሏቸው ማለት ነው። አንደኛው አባት ደግሞ ከሀገራቸው ለይተው ከኢትዮጵያ ምድር ለይተው አንድ ቦታ ላይ ነው ዘር ማን ነው ዝናብ አዝንበው እግዚአብሔር አዘነባቸው። እንዴት እንዴት አደርጋለህ ብሏቸው ጸጋቸውን ነጥቋቸው 30 ዓመት ተጋድለው በ30ኛ ዓመት መድኃኔዓለም ጸጋውን መለሰላቸው። አስባችሁታል? ለእኛ እኮ ትምህርት እንዲሆን ነው። ለእኛ ትምህርት እንዲሆን ነው። ልክ እንደዚሁም አንድ አባት ከአንድ ቦታ ወደ ሌላ ቦታ ተነስተው ሄደው ሲጋደሉ ያለ ሀገሩ መጥቶ እዚህ ይጋደላል እንዴ እያሉ አጉረመረመባቸው የሀገሩ ክርስቲያን። ያለ ሀገሩ መጥቶ እዚህ ይጋደላል እንዴ? ያለ ሀገሩ እዚህ መጥቶ ይከብራል እንዴ እያሉ አጉረመረሙባቸው። እኔ ብሔሩን አገሩን ቦታውን አልጠቅስላችሁም፣ ይሄ ተገቢም ስላልሆነ ማለት ነው። ወደ ሌላ ሀሳብ እንዳንሄድ ስለፈራው ነው ማልነግራችሁ። እና ያለ ሀገሩ እዚህ መጥቶ ይጋደላል እያሉ አጉረመረሙባቸው በእኛ አባት። እኛ አባት አዘኑ በጣም። ከዛ መድኃኔዓለም አየ፣ ይሄን ቅዱስ አባት እነሱ ያሉበት ቦታ አምጥቼ ለእነሱ ምሳሌ እንዲሆንላቸው ብዬ በእነሱ ፊት ፋና አድርጌ ባቆምላቸው፣ በእነሱ ፊት የሚያበራ ፋኖስ የሚያበራ ፋና አድርጌ የሚያበራ ፀሐይ አድርጌ በመካከላቸው
እኛ እናውቃለን የት እንደሆነ። ወረኛ ትግራይ።
እግዚአብሔር ይገስጽ፣ መድኃኔዓለም ይገስጽ፣ ቅዱስ ሚካኤል ይበቀል። አይደለም እዛም አይደለም አሁን እየተናገርኩት ያለሁት፣ እግዚአብሔር ይገስጽ። እና ምላችሁ ፈልጌ ነው፣ ወደ ሀሳባችሁን ወደ እኔ ሰብስቡ። እኔ ምሳሌ ባረግላቸው ባቆምላቸው፣ ምሳሌ ባረግላቸው እነሱ እሱን እያዩ እንዲጋደሉ በእሱ እንዲጽናኑ ባቆምላቸው እንዴት በዘረኝነት እንዴት በብሔር ይጠምዱታል ብሎ መድኃኔዓለም መቅሰፍት አመጣ። እዛ ቦታ ላይ መቅሰፍት ቸነፈር አመጣባቸው። ቸነፈር መዝነብ ጀመረ። ኃይለኛ በሽታ ተከሰተ። ኃይለኛ አላስቀምጥ አላስቆም የሚል በሽታ የሚያደርግ በሽታ። ደግሞ እኮ በሽታው እናንተ ሙስሊም ሙስሊሙን አይነካም፣ ሌላ እምነት ተከታዩን አይነካም፣ ሙስሊሙ ሌላ እምነት መናፍቁን አይነካም። ኦርቶዶክሱን እየመረጠ ነው የሚያጠቃው። ለምን መሰላችሁ? ዘረኛ ሆኖ የተገኘው ኦርቶዶክሱ ስለሆነ፣ ብሔርተኛ ሆኖ የተገኘው ኦርቶዶክሱ ስለሆነ። ከዛ መፍጀት ጀመረ፣ ለቀመ አንድ በአንድ ወረርሽኙ ማለት ነው በሽታው። ከዛ በኋላ ነገርየው ወዲያው ገባቸው። በእኛ እኚህን አባት እንዳሳዘኑ ገባቸውና ጌታ ሆይ ማረን፣ ጌታ ሆይ ማረን እባክህን ብለው ወደ መድኃኔዓለም ምህላ ያዙና ወደኛ አባት መጥተው እግራቸው ስር ተደፍተው አባታችን አሳዝኖኖታል፣ በድሎኖታል፣ በእውነት ይቅር እንዲለን ወደ ፈጣሪያችን ለምኑልን ብለው ሲማጸኑ ወዲያው ቸነፈሩ ቆመ፣ በሽታው ቆመ። እንዳለ ፈጅቷቸው ነበር። አስቡት። ይሄ ያመጣው ምንድን ነው? ዘረኝነት፣ ብሔርተኝነት፣ ጎሳ መከፋፈል፣ የኔ ተወላጅ ነው የዚህ ሀገር ተወላጅ ነው የዚህ ሀገር ተወላጅ አይደለም እያሉ መከፋፈል። እና እህቶቼ እውነት ኢትዮጵያን በጣም ፈትኗታል። ብሔርተኝነት፣ ዘረኝነት በጣም ፈትኗታል፣ አጎሳቁሏታል፣ አጎሳቁሏታል። እና የትኛውም አይነት ብሔር ተወላጅ ቢሆን የትኛውም ሀገር ተወላጅ ቢሆን የዚህ ተወላጅ ስለሆነ ነው የዚህ ተወላጅ ስለሆነ ነው የሚል ስም እንዳሰጡ አደራ፣ በድንግል ማርያም ስም አደራ፣ አደራ። ይሄ ወደኋላ ይጎትተናል። ሀገራችንን ያጎሳቆላት አንዱ ይሄ ዘረኝነት ነው። አሁንም እያመሳት ያለው ዘረኝነት ነው። እና በጣም ከዚህ የምንማረው ትምህርት አንዱ ነው። ቅዱሳን ራሱ እኮ ስንመለከት ከተለያየ ሀገር የተወለዱ ቅዱሳን ናቸው። ባይገርማቸው ቅድስት አርሴማ ኢትዮጵያዊ ናት? መልሱልኝ እስቲ። ኢትዮጵያዊ ናት? አይደለችም አይደል?
አይደለችም።
አርመኒያዊት ናት። አርመኒያዊት ናት ቅድስት አርሴማ። ማን ነው ጻድቁ አባታችን አቡነ አረጋዊ ሮማዊ እኮ ናቸው። ሮማዊ ናቸው። ግን አንዳንዱ ጋር እኔ በጣም የሚገርመኝ በጠባብ አስተሳሰብነት እሳቸው ደብረ ዳሞ በተለይ የተጋደሉት ትግራይ ክልል ነው አይደለ? የተጋደሉበት ከዘጠኙ ቅዱሳን ከወንድሞቻቸው ከስምንቱ ቅዱሳን ጋር የተጋደሉበት እዛ ሀገር ነው በብዛት። ግን ጻድቁ አባታችን ለኢትዮጵያ ሀገር በሙሉ የድል ፋና ወጊ የሆኑ አባት ናቸው። ለኢትዮጵያ በሙሉ ሲጸልዩ የነበሩ አባት ናቸው። ኢትዮጵያ ማርልኝ እያሉ የተማጸኑ አባት ናቸው። ግን ለአንድ ብሔር የሚሰጡ ሰዎች አሉ። ባይገርማችሁ በቃ ትግራይ ክልል ብዙ ምዕመናን ኦርቶዶክሳውያን ስለሚዘክሯቸው ልክ የዛ ሀገር አድርገው የሚወስዷቸው ሰዎች አሉ። ግን እኮ እሳቸው ሮማዊ ናቸው። አይገርምም? እንዲህ አድርገን የምናስብ ብዙዎች አለን። ለሌላ ማይሆኑ ግን እዛ ሀገር ብቻ የሚረዱ አስመስሎ የሚያስብ ሰው እኮ አለ። ባይገርማቸው ግን ይሄ ትልቅ ስህተት ነው።
ብሔር ውስጥ ገብተናል ማለት ነው። ዘረኝነት ውስጥ ገብተናል እንደዚህ አድርገን የምናስብ ከሆነ ማለት ነው። ሌሎችም ቅዱሳን ብናነሳ ሌላ ሀገር ተወላጅ የሆኑ ቅዱሳን አሉ። አቡነ ገብረ መንፈስ ቅዱስ ኢትዮጵያዊ ናቸው? ናቸው? መልሱልኝ እስቲ። የት ሀገር ተወላጅ ናቸው?
ግብፃዊ።
ግብጽ ነው አይደለ? ግብፃዊ ናቸው። ግን የተጋደሉት በብዛት ኢትዮጵያ መጥተው ነው። ኢትዮጵያ መጥተው ጽኑ ገድል ተጋድለዋል። 100 ዓመት ተዘቅዝቀው ኢትዮጵያን ማርልኝ እያሉ ነው የተጋደሉት። ኢትዮጵያን ማርልኝ። የአማራ ብሔር ተወላጆችን አይደለም ያሉት። የትግራይ ብሔር ተወላጆችን አይደለም ያሉት። የኦሮሚያ ክልል ተወላጆችን አይደለም። ኢትዮጵያን ማርልኝ፣ የኢትዮጵያን ሕዝብ ማርልኝ እያሉ ነው። እና አስቡት። ምን ለማለት ፈልጌ ነው? ከተለያዩ አገር የወጡ ቅዱሳን አሉ። ኢትዮጵያ ውስጥም ልክ እንደዚሁ ግማሹ ከአማራ ክልል የወጡ አሉ፣ ከትግራይ ክልል የወጡ አሉ፣ ከኦሮሚያ ክልል የወጡ አሉ። ለምሳሌ አቡነ መልካ ክርስቶስን ማንሳት ይቻላል። ከሰላሌ ምድር ነው የተነሱት። ማን? አቡነ መልካ ክርስቶስ። ሌሎችም ቅዱሳንን ማንሳት ይቻላል። ብዙ ቅዱሳን ከተለያየ ክልል ከተለያየ ብሔር የወጡ አሉ። እና ምን ለማለት ፈልጌ ነው? እባካችሁ ዘረኝነት ውስጥ እንዳንገባ። መድኃኔዓለም እኛን የሚመለከተን በ40ና በ80 ቀን እንደተጠመቅን ክርስቲያን በመሆናችን ነው የሚያውቀን። ልጆች የሚለንም ክርስቲያን ስለሆንን ነው፣ በስሙ አምነን ስለተጠመቅን ነው። ከዛ ባሻገር ደግሞ ከአንድ አዳም ነው የተፈጠርነው። ከአንድ አዳምና ከአንዲት ሔዋን ነው። አዳም አማራ ነው፣ ኦሮሞ ነው፣ ትግሬ ነው ወይስ ግብፃዊ ነው ወይስ እስራኤላዊ ነው ወይስ ሮማዊ ነው? አዳም እስቲ ንገሩኝ። ምንድነው ብሔሩ? የአዳም ብሔር? የሔዋንስ?
ብሔር የለውም፣ ሰው ነው።
ብሔር የለውም። በቃ ሁላችንም ከአንድ አዳም ነው የተፈጠርነው። ከአንዲት ሔዋን ነው የተገኘ ነው። ታዲያ ለምንድን ነው ብሔር ውስጥ ምንገባው፣ ዘር ውስጥ ምንገባው? እና እህቶቼ ወንድሞቼ፣ መድኃኔዓለም ለሁላችን ሁላችንም እኩል አድርጎ ነው የፈጠረን እና ወደዚህ ነገር ውስጥ እንዳንገባ ነው ሰፋ አድርጌ ዛሬ ስንክሳሩ መሰረት አድርጌ የተናገርኩት። እና ይኸው እዚህ ጋር ከተለያየ አገር ወጥተው ነው እነኚህ ቅዱሳት መነኮሳት ደናግላን ሴቶች በሮም ሀገር ውስጥ በተጋድሎ በሮም ሀገር ካሉ ገዳማት የሚጋደሉት። ታዲያ መሪያቸው ማናት? እመምኔቷ ሶፊያ ትባላለች። ሶፊያ ማለት ጥበብ ማለት ነው። በነገራችን ላይ ሶፊያ ማለት በግሪክ በጽር ቋንቋ ጥበብ ማለት ነው። እርሷም ጸጋንና እውቀትን የተመላሽ ናት። የቅዱሳን መነኮሳትን ገድል በማንበብ እየጾሙ እየጸለዩ በምድር ላይ እንደ መላእክት እስኪሆኑ ድረስ መንፈሳዊ እድገትን አሳደገች። ተመልከቱ፣ ምን እያነበበችላቸው? እስቲ ሰምታችሁ ከሆነ ምን እያነበበችላቸው?
ገድል።
ገድል እያነበበች፣ በትክክል የመነኮሳትን ተጋድሎ እያነበበችላቸው። እህቶቼ ወንድሞቼ ገድላትን አንብቡ። እሺ፣ ገድላትን ማንበብ ለጸሎት ብቻ አይደለም፣ ለማወቅም ጭምር አንብቡ። ከቅዱሳኑ ታሪክ ተማሩ። ከቅዱሳኑ ታሪክም ጭምር ተማሩ። አሁን የአቡነ እስትንፋሰ ክርስቶስን ገድል ጸልያችኋል አይደል? አንብባችኋል ነው ወይስ አላነበባችሁም? አልጸለያችሁም እንዴ? የአቡነ እስትንፋሰ ክርስቶስን እንዴት እንደሚጋደሉ አላስቀናችሁም? መንፈሳዊ ቅናትን አልቀናችሁ? አቡነ እስትንፋሰ ክርስቶስ አቤት ተጋድሏቸው፣ አቤት አቤት ውዳሴ ማርያሙ አይቀራቸው። መዝሙር ዳዊት 150 ስንት ጊዜ ነበር የሚጸልዩት? የሰኞ አቡነ እስትንፋሰ ክርስቶስን አንብባችሁ ከሆነ በቀን ስንት ጊዜ ነበር የሚጸልዩት? 150ውን ስንት ጊዜ
14 ጊዜ፣ በቀን 7 በሌሊት 7።
አስቡት። ይህን ያክል ጊዜ መዝሙረ ዳዊት አልቅም፣ አሁን ቶሎ አልቅም። ግን እሳቸው የመንፈስ ቅዱስም ረድኤት እርዳታ ስላለ አስቡት ምን ያክል መዝሙረ ዳዊትን ቢጸልዩ አይጠግቡም። ደግሞ እኮ እያንዳንዱ ጸሎት ሲጸልዩ ቅዱሳን መላእክት እየመጡ ይጎበኟቸዋል አይደል? ቅዱሳን ጻድቃን ለምሳሌ መኃልየ መኃልይ ዘሰሎሞንን ሲጸልዩ ጠቢቡ ሰለሞን ይመጣ ነበር። መዝሙረ ዳዊት ሲጸልዩ ዳዊት ይመጣል። ውዳሴ ማርያም እመቤታችን ሲጸልዩ እመቤታችን ከልጇ ጋር ከእልፍ አላፋት መላእክት ጋር ትመጣለች፣ ትባርካቸዋለች። ደግሞ እንዴት እንደምትወዳቸው እኔ ቀናውኝ።
መንፈሳዊ ቅናትን ቀናውኝ። የእውነት እንዴት እንደምትወዳቸው አይታችኋል እህት ወንድሞች። ልጄ እያለቻቸው አንዴ ታዝላቸዋለች፣ አንዴ በመጎናጸፊያዋ ትሸፍናቸዋለች። እንዴት እንደምወድ ትላቸዋለች። የልጄ የእስትንፋሰ ክርስቶስ ጸሎቱ ምንኛ የተወደደ ነው ትላቸዋለች። እንዴት ያስቀናል! በመብርሃን ይህን ያክል መወደድ የእውነት እንዴት መታደል ነው። አንዴ ታዝላቸዋለች፣ አንዴ በክንዷ ታቅፋቸዋለች። እኔ በጣም ነው የቀናሁት። የእውነት ገድሉን ሳነብ በጣም ነው የቀናሁት። እመ አምላክ ሁላችንንም ልክ እንደሱ ትውደደን፣ እንደሱ ትውደደን። በእሷ ፊት ሞገስን እናገኝ። የእውነት እኔ ቀናው። ምን አለበት በአቡነ እስትንፋሰ ክርስቶስ ቦታ በሆንን ያሰኛል። እና አስቡት፣ እናንተም መሆን ትችላላችሁ ወንድሞች። በመብርሃን ፊት እንደዛ አይነት ሞገስ ማግኘት ከፈለጋችሁ ውዳሴዋን አብዙ፣ ምስጋናዋን አብዙ፣ ተጋድሎን ውደዱ፣ አፍቅሩ። እህቶቼ ወንድሞቼ ተጋድሎ ውደዱ፣ ስገዱ፣ ጸልዩ። እመቤታችን ከእናንተ አትጠፋም፣ ከእናንተ አትለይም። መድኃኔዓለም ይመጣል፣ ቅዱሳን መላእክት ይመጣሉ። መልካ መልኩ አይቀረው። ማይጸልየው መልክ አለ እንዴ? ማይጸልየው መልክ አለ እንዴ? ወንድሞች መልካ ኢየሱስ አይቀረው፣ መልካ ማርያም አይቀረው፣ መልካ ስላሴ አይቀረው፣ መልካ ቅዱሳን ሰማዕታት አይቀረው። ሌሊቱን በቃ ነው የሚያድረው። ስግደቱስ 90,000 ስግደት ናላው እስኪፈስ ድረስ 90,000፣ 90,000 እኮ ነው እናንተ። 90 እኮ አላልኳችሁም፣ 90,000፣ 900 እኮ አላልኳችሁም፣ 90,000፣ 90,000 አስቡት። አቡነ እስትንፋሰ ክርስቶስ ደግሞ እኮ ሲጸልይ ማለት ነው ቅዱሳን ወደሱ ለመምጣት እንዴት እንደሚሽቀዳደሙ፣ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ወደሱ ለመምጣት ይሽቀዳደማሉ። በርታ በርታ አባታችን ይላሉ ቅዱሳን ጻድቃን። አባታችን እንዳትለቅ፣ ጠንክር፣ በርታ። ምንኛ መታደል ነው። እና እህቶቼ ወንድሞቼ፣ ታዲያ እኛ ምኑን ተጋደልን? ምኑን ተጋደልን? እኛ እኮ ገና ስንዝር አልተጓዝንም። ስንዝር እንኳን አልተጓዝንም። የእውነት እኔ አፍራለሁ አንዳንዴ ቅዱሳን ገድላት ሳነብ፣ ወይኔ ወይኔ ወልደ አማኑኤል ምን ሰራው ልትል ነው አሁን አንተ ያሰኛል። እንደው እንደ ኖርን ራሱ አይቆጠርም እነሱን ስንመለከት ማለት ነው። እና እህቶቼ ወንድሞቼ የእውነት አልተጋደልንም። እንጋደል፣ እንጹም፣ እንጸልይ። ወቅቱ የአዝመራ ወቅት ነው። የአዝመራ ወቅት ነው። ማን ነው? የእርሻ ወቅት ነው። ምናርስበት፣ ምንኮተኩትበት፣ ምንቆፍርበት ወቅት ነው። በዚህ ሰዓት ደግሞ መተኛት አያስፈልግም። ዳዊት እንዳለው ለዓይኖቼ መኝታ ለሽፋሽፍቶችም እንቅልፍ አልሰጥም እንዳለው ለሽፋሽፍቶቻችን እንቅልፍ አንስጥ። እህቴ እባክሽ አተኝ፣ ወንድሜ አተኛ እባክህን። በኋላ ትደሰታለህ። እንኳንም ተጋደልኩ ትላለህ። ትደሰቻለሽ በኋላ እንኳንም ተጋደልኩ፣ እንኳንም ተጋደልኩ ትላለህ። እና ገድላትን አንብቡ ነው ዋናው መልእክቴ። ገድላትን አንብቡ። ገድላትን ስታነቡ ሁሌ ዕለት ዕለት ለተጋድሎ ትነሳሳላችሁ። ለጾም፣ ለጸሎት፣ ለስግደት በጣም ትነሳሳላችሁ። በጣም እጅግ ነው የምትነሳሱት። ራሳችሁን ስትመለከቱ ምንም አልተጋደልኩም ትላላችሁ። ምንም እኔ መች ገና መች ጾምኩኝ፣ መች ጸለይኩኝ ትላላችሁ። መች ሰገድኩኝና ነው ደግሞ ትላላችሁ። እና ለዛ ነው ተመልከቱ፣ እቺ ቅድስትም ቅድስት ሶፊያ ለመነኮሳት ልጆቿ ለደናግሎቹ ማለት ነው የመነኮሳትን መጽሐፍተ መነኮሳትን ታነብላቸዋለች። ገድላትን ስታነብላቸው እነኚህ ቅዱሳን ደግሞ ለተጋድሎ እጅግ ይፋጠናሉ። ደግሞ እነኚህ ቅዱሳን ቆርጠው ነው የተነሱት በድንግልና ለመኖር፣ ጋብቻ ሕይወት ውስጥ የሉበትም። ለዓለም ምንም አያስቡም። በቃ ስራቸው ቀን ከሌሊት መስገድ ነው፣ መጸለይ። እንዴት ደስ ይላል! ደስ አይልም ወንድሞች?
በቃ ከዓለማዊ ሀሳብ ርቃችሁ ጋብቻ የለ፣ ባሌ ይመጣል የለ፣ ሚስቴ ትመጣለች፣ በምን ላስደስታት የለ፣ በምን ላስደስተው የለ፣ ልጆቼ የለ፣ ምን ልብላ ምን ልጠጣ የለ፣ ዓለም ምን እየሆነች ነው የሚባል ነገር የለ፣ ዝባዝንኬ ነገር የለ፣ ኮተታ ኮተተ ሁሉ የለም። በቃ የዚች ዓለም ሙሉ ሀሳብ የለም። መጋደል ብቻ፣ መስገድ መስገድ፣ ላብ በላብ እስክንሆን ድረስ ለጉልበታችን ሳንሰስት የምንሰግድበት ህይወት፣ ምንኩስና፣ ምናኔ፣ መስገድ፣ መጸለይ፣ መጾም። ከመቼ መቼ ነው የምወሰደው? ከመቼ መቼ ነው በፈጣሪ ፊት የምቆመው እያሉ መጋደል እንዴት ደስ ይላል። የእነኚህ መነኮሳት ህይወት በቃ እንደዛ ነው። እንደዛ አይነት ህይወት ነው። በቃ ነጋ ጠባ ስራቸው ትምህርት መማር ነው፣ መስገድ መጸለይ ነው። ከዛ ስራ መስራት። የሚሰሩት ደግሞ ያው ለተቀናቸው። በነገራችን ላይ መነኮሳት ስራ አይሰሩም ማለት አይደለም፣ ይሰራሉ። እንዴ በደንብ አድርገው ነው የሚሰሩት። በደንብ የእጅ ሙያ ያለው የእጅ ሙያውን ይሰራል። ግብርና የሚችል ግብርና ይሰራል። የተለያየ ስራ ይሰራሉ። የተለያየ ቦታ ይሰራሉ። የተለያየ ስራ ይሰራሉ። ግን ከስራ በተጨማሪ ስራቸው ምንድነው? ሌላው መጸለይና መስገድ ነው፣ መጾም ነው። ስራ መስራታቸው ጥቅም ያገኙበታል። አንደኛ ሀሳባቸው አይባዝንም። በነገራችን ላይ ወንድሞች ተግባር መፍታት እኮ እንቅልፍን ታመጣለች። ብዙዎቻችሁ እህቶቼ ወንድሞቼ እጨነቃለሁ ትላላችሁ አይደል? እጨነቃለሁ፣ በቃ ጭንቀት ይመጣብኛል። ስራ ፈተህ የምትቀመጥ ከሆንክ ጭንቀታም ነው የምትሆነው። ስራ ፈተሽ የምትቀመጭ ከሆነ ጭንቀታም ነው የምትሆኘው። ለምሳሌ እንበልና በትዳር ህይወት እንኳን ሚስት ስራ ማሰራ ከሆነ ዝም ብላ ብቻ ቤት ውስጥ ተቀምጣ የምትውል ከሆነ፣ ባል ደግሞ ስራ ሰርቶ የሚመጣ ከሆነ እሷ በቃ ቁጭ ብላ ምንም ስራ ከሌለ በቃ ነገር ነው የምታስበው። ነገር ታስባለች። ብዙ ቦታ ትሄዳለች በሀሳብ ብዙ ቦታ ታማትራለች። እሷ ቤቷን ቁጭ ያለችው ዓለምን ትዞራታለች በሀሳብ ማለት ነው። ከዛ በኋላ ባል ሲመጣ ምንም በማያውቀው ነገር በነገር ልትጠብሰው ትችላለች። ይሄ ምንድነው? ስራ ማሰራ ከሆነ መንፈሱ የሀሳብ ስራ ይሰጣታል ማለት ነው። ምን ለማለት ፈልጌ ነው? ከስራ ተራኩተን ስንቀመጥ በሀሳብ ነው በቃ አጋንንቱ የሀሳብ ጨዋታ ነው የሚጫወትብን። ስለዚህ ስራ መስራታቸው አንድም በሀሳብ እንዳይፈተኑ ራሳቸውን busy ካደረጉ በቃ የሚያስቡበት ሀሳብ ማሰቢያ ጊዜም ስለሌለ ይጠቅማቸዋል። ሁለተኛ ደግሞ ስራ ይሰራሉ፣ የዕለት ጉርሳቸውን የዓመት ልብሳቸውን ይይዛሉ። ከዚህ በተጨማሪ የሚያገኙ ትርፍ በሙሉ ለነዳያን የሚመጸወት ነው። ለነዳያን የተራበውን ያበሉበታል፣ የተጠማውን ያጠጡበታል፣ የተረፈን ለምጽዋት አድርግ ተብሎ እንደተጻፈው ማለት ነው። እና እንዲህ አይነት ተጋድሎ ይጋደሉ ነበር ለማለት ነው። በሮም ከተማ ነው እንግዲህ ይሄ ሁሉ ተጋድሎ የሚጋደሉት። ታዲያ አስቡት፣ እንዲህ እየተጋደሉ የመላእክት ማን ነው ምድራውያን መላእክት እስኪሆኑ ድረስ ተጋደሉ። ምድራውያን መላእክት እስኪሆኑ ድረስ አስቡት ያደርጋል። ምክንያቱም የሚኖሩት ህይወት ወደዛ ህይወት ስለሚያደርግ በመንፈሳዊ ህይወት ስለሚያሳድጋቸው ማለት ነው። ከዛ በኋላ እንደዚህ እየተጋደሉ መኖር ሲጀምሩ ከሃዲ ኡሊያኖስ ከፋርስ ንጉስ ከሳቦር ጋር ሊዋጋ በሮዋ ሀገር በኩል በሚያልፍ ጊዜ እርሱ ሳቦር ሊወጋ ወደ እርሱ እንደሚመጣ ስለሰማ በመንገድ ላይ አልፎ ሲሄድ የእነኝህን ደናግል ዜና ሰማ። ምንድን ነው ይሄ አለ። ያሉበትን ገዳም አይቶ እነኚህ ገዳም ውስጥ የሚጋደሉ ደናግል ሴቶች ናቸው፣ ቅዱሳን ናቸው ብሎ ነገሩት። ጨፍጭፏቸው አለ። አቤት ግፍ! ጨፍጭፏቸው ሂዱና ዝረፏቸው፣ ንብረታቸውን በሙሉ ዝረፏቸው። እዚህ ስራ ፈተው እየተቀመጡ የምን ገዳም የሚባል ነገር ነው? አልፉት ገዳሙን ብሎ ገዳሙን አዘጋባቸው። እነሱን አስጨፈጨፋቸው፣ አስጨፈጨፋቸው። ተመልከቱ። ከዛ በኋላ እሱ ሊዋጋ ሄደ። እግዚአብሔር አምላክ ደግሞ ይበቀላል። ተበቀለው። ይሄንን ንጉስ ከሃዲ ተበቀለው። የንጹሐኑን ደም እግዚአብሔር አምላክ መለሰ። በቀል የኔ ነው ይላል እግዚአብሔር አምላክ። ተመልከቱ። ከዚህ የምንማረው አንድ ትምህርት ወንድሞች፣ እግዚአብሔር አምላክ ይበቀላል፣ ይበቀላል። ማንም ክፉ ሰርቶ አያመልጥም።
ማንም ከእግዚአብሔር የሚሸሸግ ፍጥረት የለም። መጽሐፍ ቅዱስ እንዲህ ይላል፣ ገላትያ መልእክት ምዕራፍ 6 ቁጥር 7 እስከ 8 ላይ አትዛቱ እግዚአብሔር አይዘበትበትም ይላል። እግዚአብሔር ምን አይባልበትም? መልሱልኝ እስቲ እየሰማችሁን ከሆነ ምን አይባልበትም?
እግዚአብሔር አይዘበትበትም።
በትክክል አይዘበትበትም። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ደግሞ ያጭዳል ይላል። ሰው የሚዘራውን ያንኑ ያጭዳል። በገዛ ስጋው የሚዘራ ከስጋው መበስበስን ያጭዳል። በመንፈስ ግን የሚዘራው ከመንፈስ የዘላለም ሕይወትን ያጭዳል ይላል። ወንድሜ ሰው አስቀይመ ከሆነ እባክህ ያንን ሰው ይቅርታ ጠይቀው። እህቴ ሰው አስቀይመሽ ከሆነ ይቅርታ ጠይቂ። ሰው ተከፍቶብሽ አልቅሶብሽ ከሆነ እግዚአብሔር አምላክ የዛን ሰው እንባ አይቶ የዛ ሰውን ሐዘን አይቶ እንዳይቆጣሽ የዛ ሰው ግፍ ያደረሽበት ግፍ አንቺ ጋር እንዳይደርስ ቶሎ ብለሽ ይቅርታ ጠይቂ። ቶሎ ብለህ በድለም ከሆነ ካስ። ልንክስ ይገባናል። ካልሆነ ግን እግዚአብሔር አምላክ ይፈርዳል። ማንንም አታሳዝኑ። ማንም ላይ ግፍ አትስሩ። ማንም ላይ ግፍ አትስሩ። እህት ወንድሞቼ፣ ምንም አይጠቅምም። ስራ ለሰሪው ጨርሱልኝ እስቲ። ስራ ለሰሪው ምን ነበር የሚባለው? እሾህ ላጣሪው። በትክክል እያንዳንዱ ዋጋውን ያገኛል። ስለዚህ ማንም ላይ ግፍ አትስሩ። ግፍ ብትሰሩ መልሶ እናንተኑ ነው ያ የሰራችሁት ግፍ የሚያጠቃችሁ። ያ ግፍ እናንተን ያጠቃችኋል መልሶ ማለት ነው። አስመታች ራሱ መተት የሚልክ አካል፣ መተት የሚልከው አካል ወይም የሚያስልከው አካል መልሶ መንፈሱ ራሱን ነው የሚያጠቃው፣ ራሱን ይደቁሰዋል። ሲጀመር አስመታች እኮ መተት ሲልክ ማለት ነው የሚመተተው መንፈስ ሶስቱንም አካል ነው የሚይዘው። የሚመተትበትንም አካል ብቻ አይደለም የሚይዘው፣ መታቹንም ይዘዋል፣ አስመታቹንም ይዘዋል። ሶስቱንም ይይዛል። ሶስቱንም ይይዛል። ያ መንፈስ ሲሸኝ ያ የተሸኘው መንፈስ አስመታችሁና መታችሁን ይበቀላቸዋል፣ ያጎሳቁላቸዋል። ነፍሳቸው ከስጋቸው ስትለይ ደግሞ ሲኦል ባሪያ አድርጎ ነው የሚያኖራቸው፣ የዘላለም ባሪያ። ህይወታቸውም ልክ እንደዚሁ የተጎሳቆለ ሆኖ ነው የሚኖሩት። እና እህት ወንድሞች፣ እግዚአብሔር ዋጋ ይከፍላል፣ ዋጋ ይከፍላል። ግፍ ለፈጸመው ሰው ግፉን ይሰጠዋል። የዘገየ ሊመስለን ይችላል፣ ግን እግዚአብሔር አምላክ ይፈርዳል። የናቡቴን ደም የተበቀለ አምላክ አሁንም ይበቀላል። የግፉዓንን ደም ይበቀላል። ናቡቴን ምን ነበረ? ኤልዛቤል ናቡቴን በውሸት ከሳ ደሙን አስፈስሳ አክዓብና ናቡቴንን ምን ነበር ያለው? ንጉስ ማን ነው? ነብዩ ኤልያስ ውሾች የናቡቴን ደም የላሱበት ቦታ ያንተን ደም ደግሞ ውሾች ምን ያደርጉታል ያለው? ይልሱታል። ኤልዛቤልንም ልክ እንደዛ ንጹሐንን ለንጹሐን እግዚአብሔር አምላክ ይፈርዳል። እና እህቶች ወንድሞች፣ አይፈርድም አትበሉ፣ እግዚአብሔር ይፈርዳል፣ ግን ጊዜ አለው። እኛ ባልንበት ሰዓት አይደለም የሚፈርደው። እየሰማችሁ ነው? እኛ ባልንበት ሰዓት አይደለም የሚፈርደው። እኛ ባልንበት ሰዓት አይደለም። ቅዱስ እስጢፋኖስ ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ ጸልዮአል አልጸለየም? መልሱልኝ። ጸልዮአል አይደለም? ለምን ይመስላችኋል? የማይቆጠርባቸው ቢሆን ኖሮ አትቁጠርባቸው ብሎ ይጸልይ ነበር? ይጸልይ ነበር? እህት ወንድሞች መልሱልኝ እስቲ። አይጸልይም አይደለም? አይጸልይም ነበር። ግን እንደሚቆጠርባቸው ስለሚያውቅ እንዳይቆጠርባቸው እባክህ አምላክ ሆይ አትቁጠርባቸው ብሎ ጸለየ እና ይቆጠራል። እያንዳንዱ የምንሰራው ስራ ይቆጠራል፣ ይመዘገባል ለማለት ፈልጌ ነው። እና በቀል እኔ ነው ብሏል እኮ ራሱ እግዚአብሔር አምላክ። በቀል እኔ ነው፣ እኔ ብድራትን እመልሳለሁ ይላል። ግን እህቶቼ እራሳችሁ አትበቀሉ። እሺ ሰምታችሁኛል? ምን አልኳችሁ? ምን አልኳችሁ? እራሳችሁ አትበቀሉ፣ ለበቀል አትነሳሱ፣ አትነሳሱ። የፈለገ ቢሆን እኛ የምንበቀል ከሆነማ አንደኛ እግዚአብሔር አምላክ እንዳይበቀል እያደረግን ነው። አንድም ደግሞ ማለት ነው አንድም ያ ሰው የንስሐ እድሜውንም ጭምር እያሳጠነው ነው። የንስሐ እድሜውንም ጭምር እያሳጣነው ነው። ሌላው ሲቀጥል እኛ የምንበቀል ከሆነ ደግሞ ከማን ጋር እየተጣላን ነው? ከእግዚአብሔር ጋር እየተጣላን ነው።
ከእግዚአብሔር።
የለም አንተ አይደለም የምትበቀለው፣ እኔ ነኝ የምበቀለው። አንተ የበቀል አምላክ አይደለም እያልነው ነው እግዚአብሔርን። የበቀል አምላክ አንተ አይደለህም፣ እኛው ራሳችንን የምንመልሰው እያልን ነው። ይሄ ደግሞ ትዕቢት ነው። ትዕቢትን ደግሞ እግዚአብሔር አምላክ አይወድም። ትዕቢትን የሚጠላ አምላክ ነው እና ራሳችሁ አትበቀሉ። መጽሐፍ ቅዱስም ይናገራል፣ ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራትን እመልሳለሁ ይላል ጌታ ተብሎ ተጽፏልና ይላል። እና አትበቀሉ። እግዚአብሔር አምላክ ራሱ ይበቀላል። የሚበቀልበት ጊዜ አለው። እንደ ሰው አይደለም። መድኃኔዓለም እንደ ሰው አይደለም። አይቶ አይቶ ደብተራዎችን፣ አይቶ አይቶ መተተኞችን፣ አይቶ አይቶ አስማተኞችን ይበቀላል መጨረሻ ላይ። አሁን እነሱ መተት ይልኩብናል አይደል? መተት ይልኩብናል፣ እሱ ያስርልናል። መተት ይልኩብናል፣ እሱ ያስሩልናል። መጨረሻ ላይ ግን በቃ ካለ ወዮ የእነኛ ሰዎች መጨረሻቸው በቃ። እነኛ ሰዎች ባይፈጠሩ ይሻላቸዋል። እነኛ ሰዎች ባይወለዱ ይሻላቸዋል። ለዚያ ሰው ባልተወለደ ይሻለው ነበር የሌለ መጽሐፍ። ባይወለዱ ባይፈጠሩ ይሻላቸዋል። በቃ እነ ቅዱስ ሚካኤል መጀመሪያ ሲኦል ሲገቡ እኮ ዝም ብሎ አይደለም የሚገቡት ወንድሞች። ዝም ብሎ ብቻ ሲኦል የሚገባ መሰላችሁ? አይደለም። መጀመሪያ ሚዛኑ ይመዘናል። የሰራው ግፍ ይመዘናል። ሚዛን ላይ ይቀመጣል። እሱ የሰራው ግፍ ጽድቅ ስራም ሰርቶ ከሆነ የሰራው ጽድቅ ይመዘናል። ከዛ በኃጢአቱ ልክ ነው ቅጣቱ የሚያገኘው። ምንም እንኳን ሲኦል ቢገቡም ወንድሞች ሲኦል ውስጥ ያለው ቅጣት አይነት እኮ መጠን ይለያያል። ይለያያል አይለያይም? መልሱልኝ እስቲ። አላነበባቸው? ራእየ ማርያም፣ መንገደ ሰማይ
ይለያያል።
ይለያያል። ከጉልበት ጀምሮ በእሳት የሚቃጠሉ እኮ አሉ። ከእምብርት ጀምሮ የሚቃጠሉ አሉ። ከደረት ጀምሮ የሚቃጠሉ አሉ። ከከንፈራቸው ጀምሮ የሚቃጠሉ አሉ። ከጭንቅላታቸው ጀምሮ የሚቃጠሉ እኮ አሉ። ሙሉ ለሙሉ ተሸፍኖ የሚቃጠሉም አሉ። ይለያያል። ቅጣቱ አይነት ይለያያል። የእሳት ጉድጓድ ውስጥ ተጥለው ጦር የሚወረወርባቸው እኮ አሉ። በእሳት ግንድ ተሰቅለው የሚገረፉ አሉ። በምላሳቸው ተንጠልጥለው የሚገረፉ አሉ። በምላሳቸው አስባችሁታል? በምላሳቸው ተንጠልጥለው የሚገረፉ፣ በእሳት መንኮራኩር የሚፈጩ አሉ። የሚፈጩ ይለያያል አይነት ቅጣቱ። ታዲያ ገሃነም ሲገቡ እነኚህ ሰዎች ሲኦል ሲገቡ እንደ ቅጣታቸው መጠን ነው። ቅጣታቸው ይለያል። የኃጢአታቸው ክብደቱ ይለያል። ተራራ የሚያክል ኃጢአት ሰርተው ከሆነ ልክ በዛው ልክ ነው የሚቀጡት ሲኦል ውስጥ በዛው ልክ ይቀጣሉ። እና እህቶቼ ወንድሞቼ እግዚአብሔር አይፈርድም ትላላችሁ? እንዲህ አይነት ቅጣት ስላዘጋጀላቸው እኮ ነው አሁን የሚታገሳቸው። አሁን እኮ የሚታገሳቸው እንዲህ አይነት ቅጣት ስላዘጋጀ ነው። ለእነኛ ሰው እኮ መፈጠራቸውን የሚያስመርር ስቃይ እኮ ስላዘጋጀላቸው ነው አሁን የሚታገሳቸው። ታዲያ ለምንድን ነው እኛ ላይ መተት ሲመተት እሱ ያስረልናል? ለምንድን ነው? ምክንያቱም አንደኛ እኛ እየተጠቀምን ነው። ከእነሱ ወጥመድ ለማምለጥ ብለን ምን እየሆንን ነው? ምን እየሆንን ነው? መልሱልኝ እስቲ። እየጾምን ነው፣ እየሰገድን ነው። ምክንያቱም እኛ እየተጠቀምን ነው። ለተጋድሏችን ምን ሆነዋል? Motivate ሆነዋል። አልሆኑም? Motivator ሆነዋል። ያንቀሳቅሱናል እኮ ብንሰንፍ እንኳን እያንቀሳቀሱን እኮ ነው። አይደለም ነው። ይኸው ብዙዎቻችን እኮ ጾም፣ ጸሎት፣ ስግደት የጀመርነው እኮ ከፈተና ለመውጣት ብለን ነው አይደለም? አዎ ከፈተና ለመውጣት ብለን አልሞት ባይ ተጋዳይ ሆነን እኮ ነው ጾም፣ ጸሎት፣ ስግደት የጀመርነው። ታዲያ ጠቅሞናል አልጠቀመንም? እስቲ መልሱልኝ ወንድሞች።
ጠቅሞናል።
ጠቅሞናል?
ጠቅሞናል።
ጠቅሞናል።
ተመስገን።
እንዲህ አይነት ነገር ፈተና ባይኖር ኖሮ እኮ የለንም እኮ እኛ አንጸልይም ሲጀመር። እንዴ እንደማንጸልይ ደግሞ ማሳያ ማስረዳት ይቻላል።
ገባ ቃጣሪ ዝም በል።
ለምሳሌ
ወረኛ።
እግዚአብሔር ይገስጽ፣ መድኃኔዓለም ይሰር። እና አስቡት፣ ይኸው ጾሙ፣ ጸልዩ፣ ስገዱ ስንባል እኮ ብዙዎቻችን በመናፍስት ውጊያ ስለነቃን እኮ ነው ጾም፣ ጸሎት፣ ስግደት የጀመርነው። ሳንነቃ በፊት ወንጌል ሳይሰበክልን ቀርቶ ነው የማንጸልይ የማንሰግደው? እስቲ መልሱልኝ። ሳንነቃ በፊት በመናፍስት ውጊያ ወንጌል ሳይሰበክ ቀርቶ ነው ማንጸልየው ማንሰግደው? አይደለም አይደል?
ይሰበካል።
ፍቅሩን አስበን አንሰግድም ነበር ያኔ። እና አስቡት፣ ዞሮ ዞሮ ጠቅሞናል። ይሄ መተቱን እኮ ድግምቱን በአንዴ ሁለተኛ እንዳይላክብን አድርጎ መድኃኔዓለም ማስቆም ለሱ ይሄ ተራ ነገር ነው። ለመድኃኔዓለም ሲጀመር ይሄ ምንም ማለት አይደለም ለሱ። ግን ዞሮ ዞሮ እኛው ነው እየተጠቀምነው ያለ ነው። እኛው ነን እየጸለይን ያለ ነው፣ እየበረታን ነው፣ እየጠነከርን ነው። ጠላት ያለበት ወታደር አይተኛም አይደል? ወታደር ጠላት ከሌለ ይተኛል አይተኛም? በቃ ምንም ጦርነት ከሌለ ሰላማዊ እንቅልፍ መተኛቱ ይቀራል።
ይተኛል።
በተለይ ቤተሰብ ካለው ልጅ ካለው ግዳጅ ካልታዘዘ እቤቱ ገብቶ አይተኛም? ይተኛል።
ይተኛል።
ግን ጦርነት ከሆነ አገሪቱ እየታመሰች ከሆነስ ግዳጅ ተጠርቶ ግዳጅ ላይ ካለስ እንቅልፍ የሚባል ነገር አለ እንዴ?
የለም።
የለም አይደል? በቃ እኛም እኮ እንደዛው ነን። እኛም እየሆንን ያለነው እንደዛ ነው ወንድሞች። ባንፈተን ኖሮ አንጸልይም። አሁን እጸልያለሁ ብትይ ውሸት ነው። እጸልያለሁ ብትል ውሸት። ስለምንፈተን ነው ብዙዎቻችን እየጸለይን ነው። ይሄን ደግሞ መድኃኔዓለም ያውቃል። ከእንደዚህ አይነት ነገር ሁሉ ብንርቅ የለየልን ሰነፎች እንደምንሆን ያውቃል መድኃኔዓለም። እና ምን ለማለት ፈልጌ ነው፣ ከዛ አንጻር ነው እግዚአብሔር ዝም የሚለው። አንድም ዝም የሚለው ከዛ አንጻር ነው እንጂ ለእነሱማ መፈጠርን የሚያስመርር ለእነሱ የተዘጋጀላቸውን ቅጣት ብናውቅ ወንድሞች የእውነት ፍረድባቸው አንልም። እህቴ ፍረድባቸው ብለሽ አትጸልይም። ወንድሜ ማራቸው ብለህ ነው የምትጸልየው። እባክህ ማራቸው አምላኬ፣ እነሱ ባለማወቃቸው ነው ወደ እኔ መተት የሚመትቱት እና እባክህ ማራቸው፣ እባክህ እንዲህ አይነት ስቃይ ውስጥማ አትክተታቸው ነው የምትሉት። ልክ እንደ ቅዱስ እስጢፋኖስ እባክህን አምላኬ ሆይ አለማወቃቸው ነው፣ ይሄን ስቃይ እንዳለባቸው ቢያውቁ ኖሮ እነሱ በእኔ ላይ መተት ለመመተት አይነሳሱም ነበር። አምላክ ሆይ እባክህ ማራቸው ብለሽ ነበር የምትጸልየው፣ ብለህ ነበር የምትጸልየው። እንኳን እነሱ ላይ በቀል ልታስብ ይቅርና ትዝ ይለኛል እኮ አንዲት ሴት ነበረች። ስንክሳር ላይ አንብቤላችኋለሁ ረስታችሁ ከሆነ። ያቺ ሴት አንድ ሰውዬ በግፍ ከሰው ጋር አጣላትና እንድትጋዝ አደረጋት። ወደ ፋርስ ሀገር እንድትጋዝ በግፍ እኮ ነው ያለ ወንጀሏ። ወዲያው ያ ሰውዬ ሞተ። ወዲያው ሞተና በህልሟ ሊቀ መላእክት ቅዱስ ገብርኤል አሳያት፣ የሆነ ህልም አሳያት። ያ ሰውዬ ሲኦል ውስጥ እየተቃጠለ እሳት ውስጥ ዋይ ዋይ እያለ የዚህ ሰዓት አየሽ አላት ቅዱስ ገብርኤል፣ እግዚአብሔር ተበቅሎልሽ አየሽ እዛ እሳት ውስጥ እየተቃጠለ ነው ብሎ ሲቃጠል ሲለበለብ አሳያት። ከዛ ልጅ ሴትየዋ ወይኔ አምላኬ ወይ እኔ ልጁ እንደዛ እንዲሆን አልፈልግም አለች። እኔ እንዲሰቃይ አልፈልግም በንስሐ እንዲመለስ ነው እንጂ ብላ አለቀሰች። አያችሁ አይደል? ለጠላታችን እንኳን አንመኘውም ያንን ስቃይ፣ ያንን አስከፊ ስቃይ ለጠላታችን እንኳን አንመኝም። እና ምን ለማለት ፈልጌ ነው፣ በቀል የማን ነው? የኛ ወይስ የፈጣሪ?
ፈጣሪ።
የፈጣሪ የእግዚአብሔር ነው ማለት ነው። እኛ የምንጸልየው ታዲያ ምን ብለን እንጸልይ? እኛ የምንጸልየው ወንድሞች፣ አንደኛ ፈተናውን የምትቋቋምበት ብርታት ስጠኝ፣ አጠንክረኝ፣ አበርታኝ፣ ፈተናውን የምቋቋምበት ኃይልና ብርታት ስጠኝ። ሌላስ መንፈስ ዝም ብሎ የሚመተት ከሆነስ መንፈሱን አስቁምልኝ፣ እድሳቱን አስቁምልኝ አምላኬ፣ አልቻልኩም፣ እኔ ልጅ ደከመኝ። አዎ አምላኬ፣ ሁሉም ነገር በእኔ ላይ የሚሆነው ለበጎ ነው፣ አውቃለሁ፣ ለበጎ ነው። እኔ እንዲጠቅመኝ ነው እንጂ እንዲጎዳኝ አይደለም፣ አውቃለሁ አምላኬ። ግን ፈተናው ከአቅሜ በላይ ሆኖብኛል፣ ደክሞኛል። የኔ አባት መድኃኔዓለም ሸክሜን አቅልልልኝ። ጠላቶቼ ከበውኛል፣ በቀኝም በግራም በፊትም በኋላም ጠላቶቼ አንተ በቡዳ፣ አንዴ በዛር፣ አንዴ በአይነ ጥላ ሆነው፣ አንዴ በመተት ሆነው እያስጨነቁኝ ነው። የኔ አባት ድረስልኝ። ያኔ ይደርስልናል። ያኔ ያቀልልናል። ምንም እንኳን ሙሉ ለሙሉ ባይጠፋም ግን ያቀለዋል ፈተናውን። እና ወደ እሱ መጮህ ነው በቃ፣ ወደ እሱ ወደ መድኃኔዓለም መጮህ፣ ይሄ ነው የሚያስፈልገው። ሱባኤ ገብተንም በመደበኛ ጸሎታችንም ማለት ነው። ለሰዎቹም ልቦና ስጣቸው፣ የሚመለሱ ከሆነ ልቦና ስጣቸው። የመመለስ እድል ካላቸው አምላኬ ወይ ወደ ኦርቶዶክስ ወደ እንዲጸጸቱ አድርጋቸው፣ ጸጸትን በልባቸው ላይ አሳድር። የመመለስ እድል ከሌላቸው ግን ከህይወት ያርቃቸው። ምክንያቱም ለመንፈሳዊ ህይወቴ እንቅፋት ሆነውብኛል፣ እንቅፋት ሆነው አስቸግረውኛልና እባክህ እነኚህ ሰዎች የመመለስ እድል ከሌላቸው ከህይወት ያርቃቸው። እንዲህ ብለን መጸለይ መቻል አለብን ማለት ነው። ይሄን ትምህርት ነው የምንማረው። ከዛ በኋላ እግዚአብሔር አምላክ ተበቀለላቸው ለእነኚህ ቅዱሳኑ። ካረፉ በኋላ ነው የተበቀለላቸው። አያችሁ አይደል? ካረፉ በኋላ፣ አክሊል ከተቀዳጁ በኋላ ያኛው ሰውዬ ኡሊያኖስ ወዴት ሄደ? ሲሞት ወዴት ሄደ? ገሃነም። ቅድም ሰምታችሁ ከሆነ ወደ ገሃነም ወረደ፣ ሲኦል። እነኛስ ወዴት ሄዱ? አረ መልሱልኝ እየሰማችሁ ከሆነ። ወደ ገነት። አስባችሁታል? ይታያሉ እኮ እህቶቼ ወንድሞች፣ ይታያሉ እኮ ሲሄዱ። አስቡት እስቲ ሳሉት በህሊናችሁ። እነኚህ መነኮሳትን፣ እነኚህ ደናግሎችን መላእክት እየዘመሩ እያሸበሸቡ ንሴብሖ እያሉ እናመስግነው አምላካችን እያሉ ከፊት ከኋላ ልክ እንደ ሰርገኛ የለም። ሰርግ አላያችሁም? በዓለም ላይ እንዴት ነው ሀገራችን ኢትዮጵያ ሰርግ ሲደረግ 10፣ 20፣ 30 መኪና ተሰብስቦ በመንገድ ላይ አይታችኋል አይደል? ልክ እንደዛ ማለት ነው። የዛን ሰዓት ንግስቲቱ ማን ነው ሚስትየዋና ባልየው ንጉስና ንግስት ናቸው ለአንድ ቀን። ልክ እንደዛ አስቡት። እነኝም ደናግል መነኮሳት መላእክት ከፊት ከኋላ አጅበዋቸው ወደ መድኃኔዓለም ወደ ንጉሳቸው ክርስቶስ ሲወስዷቸው እልል እያሉ እያመሰገኑ ሲወስዷቸው አስቡት። ይሄ እንትና ደግሞ ኡሊያኖስ ደግሞ በእሳት ዛንጅር ታስሮ ሰይጣናት እየደበደቡ ወደ ሲኦል ይዘው ሲሄዱ እሱ አሻቅቦ ሲመለከት እነኝህን ቅዱሳኑን ምን ይሰማው ይሆን? ምን ተሰምቶት ይሆን? እንዴት ያለ ሐዘን አግኝቶት ይሆን? በቀል ማለት ይሄ አይደለ? እህት ወንድሞች እስቲ መልሱልኝ። በቀል ማለት ይሄ አይደለ? ከዚህ በላይ በቀል አለ እንዴ? ከዚህ በላይ በቀል የለም።
የለም።
እህት ወንድሞች በቀል ማለት ይሄ ነው። ግን እኛ ብዙዎቻችን የምናስበው እግዚአብሔር አምላክ በምድር ላይ የሆነ ፍርድ እንዲፈርድ ነው። በቃ እንዲያጠፋቸው፣ ሲያጠፋቸው እንድናይ ምን ያደርግልናል? ምን ይጠቅመናል? ለእኛ ተበቀልልኝ ባንለው ራሱ እኮ እሱ ይበቀላል። ተበቀልልኝ ባንለው ራሱ ጊዜውን ጠብቆ እሱ ራሱ ይበቀላል። እና እህት ወንድሞች እንዲድኑ እንጂ እንዲጠፉ መፈለግ የለብንም ለማለት ፈልጌ ነው። ይሄን ይመስላል። ብዙ ብናገር ደስ ይለኝ ነበረ፣ አልጨረስኩትም ስንክሳሩን፣ ግን ሰዓቱ ስለሚገድበኝ የጥያቄና መልስንም ሰዓት ወስጄ ስንክሳርን ስላስተማርኩበት እዚህ ጋር ትምህርቴን እገድበዋለሁ። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። በሰማነው ቃል እግዚአብሔርን ደስ የሚያሰኝ መልካም ፍሬ እንድናፈራ አምላካችን ቅዱስ ፈቃዱ ይሁንልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን አሜን ወንድም።
አሜን አሜን።